Okay፣ የተከበራችሁ ተማሪዎች፣ በዚህ ቪዲዮ ላይ የምናየው ነገር ምንድን ነው? ለ Windows 7 ላይ ስንጠቀም basic app ኦችን እንዴት መክፈት እንደምንችል። እንግዲህ ያው ባለፈው ትምህርታችን ላይ task bar የሚባለው ነገር ይሄንን በደንብ አይተናል። ይህ ማለት task bar ነው። Task bar ማለት የተከፈቱ ፕሮግራሞች የምናገኝበት፣ እንደዚሁም ቀን፣ ሰዓት፣ የተለያዩ icon ኦች እንደዚህ የምናገኝበት ነው ብለን ነበር። So እዛ ጋራ በስተግራ በኩል፣ እዚህ ጋር በስተግራ corner ኡ ጋር ታች በምንመጣበት ሰዓት start button የሚባል እናገኛለን። Start button task bar ላይ የምትገኘው። Okay, so እዚያ ከገባን በኋላ start ብዬ then all program፣ start then all program ብዬ እዚህ ፕሮግራም ውስጥ እዚህ ኮምፒውተር ላይ የተጫኑትን ፕሮግራሞች በሙሉ እንደዚህ ማየት እችላለሁ ማለት ነው። ይሄ በ Windows 7 ላይ ጊዜ የምናገኘው ነው። ግልጽ ነው። ስለዚህ እዚህ ኮምፒውተር ላይ የተጫኑትን ፕሮግራሞችን ዝርዝራቸው ለማየት start ከዛ all program፣ ይችኛዋን all programs ይሄን በምጫንበት ሰዓት ከዛ scroll እንደዚህ scroll እያደረግኩኝ እነዚህ ሁሉ ፕሮግራሞች እዚህ ኮምፒውተር ላይ ተጭነዋሉ ማለት ነው። ይሄን ማየት እችላለሁ። So አሁን እኛ ማየት የምንፈልገው basically ማንኛውም ኮምፒውተር ሲመጡ by default የሚይዛቸው basic የሆኑ application ኖች አሉ። እነሱን ነው ማየት የምንፈልገው። ከዛ ውስጥ ሁለቱን እንከፍታለን። So accessories የሚል አለ። Accessory፣ start all program፣ ከዛ accessory እዚህ ያገባለሁ። Then እዚህ ጋር ምን አገኛለሁኝ? Calculator፣ command prompt እያለ ይወርድና Notepad። እዚህ ጋር calculator ማለት normal calculator ማለት ነው። Okay፣ ሲባዛ በስድስት እንደዚህ scientific ከፈለግን scientific እንደዚህ ማድረግ እንችላለን። ይሄ አንድ ካልኩሌተር ነው። ሌላ አሁንም start እንገባና all program፣ accessories፣ then Notepad፣ እቺ ማስታወሻ የምንጽፍበት ማለት ነው። ማስታወሻ የምንጽፍበት። በጣም ጥሩ። ሁለተኛ፣ ሶስተኛ start፣ accessories፣ then Paint። እቺ Paint ስዕል የምንስልበት area ናት። Okay፣ ስዕሎች የምንስልበት፣ image ኦችን የምናስገባበት፣ የፈለግናቸው ነገራቶችን በማስገባት የምንፈልጋቸውን ስዕሎች መስራት እንችላለን ማለት ነው። ግልጽ ነው። Okay፣ ቀጣይ accessory እንገባና ምን እንደማገኘው WordPad ምትላለች። WordPad ታች ጋር ችኛዋ ማለት ነው። ይሄ WordPad ምንድን ነው? ከ Notepad የተሻለ ነው። Notepad ላይ እንዳልኳቸው ማስታወሻዎችን ብቻ የምንይዝበት ነው። እዚህ ጋር ግን የተሻለ WordPad የተሻለ editing ማድረግ እንችላለን ከ Notepad ማለት ነው። Size ኣቸው መቀየር እንችላለን። የተለያዩ font ማድረግ እንችላለን። Okay፣ ለአንደኛው ሌላ font፣ ለሌላኛው ሌላ font ማድረግ እንችላለን። ግን እዛ እንትን ላይ ግን Notepad ላይ ሁሉንም አንድ size፣ አንድ አይነት ነገር ነው መጠቀም የምንችለው። Size ኣቸው አንድ አይነት፣ font ኣቸው አንድ አይነት፣ color ኣቸው ምናምን Notepad ላይ ማለት ነው። እዚኛው ጋር ሲሆን ምንም አንዱ የተለያየ edit ማድረግ አንችልም። እዚህ ጋር ግን በተቻለ መጠን editing ኦቹን መስራት እንችላለን። ያው እንደ Microsoft Word full ባይሆንም basic የሆኑ editing ኦችን መስራት እንችላለን። So አሁን ላይ በዚህ አጭር ቪዲዮ ዋና target የተደረገው ነገር ምንድን ነው? የ Notepad ንና የ WordPad ልዩነት ማስተማር ሳይሆን አንድ ኮምፒውተር ሲከፈት ሲመጣ ሊይዛቸው የሚችሉትን basic የሆኑ application ኖቹን ለማስያዝ ነው። Calculator ከፈለግን ካልኩሌተር እዚህ ጋር እናገኛለን። Notepad ማስታወሻ መጻፍ ከፈለግን ማስታወሻ እዚህ ጋር Notepad እንከፍታለን። የሆነ የምንስላቸው ፎቶ እንትኖች paint ኦች ካሉን፣ የሚሳል ነገር ካለን Paint እንጠቀማለን። ግልጽ ነው። እነዚህ basic basic የሆኑ ነገሮች ናቸው። ከእንደገና ደግሞ WordPad የሚባል አለ። ይሄ ደግሞ WordPad የሚጠቅመን ለምንድን ነው? የሆነ document በተወሰነ feature edit አድርገን ማስቀመጥ የምንፈልገው document ካለን WordPad ላይ እንጠቀማለን ማለት ነው። ግልጽ ነው። ይሄ አንዱ feature ነው። ሌላ feature አለው። እሱን ሌላ እናያለን።